ኪራ ምን አስቦ ነው ሎሚ የሰጠኝ? መቼም ለጥምቀት በዓል ሎሚ እንደሚሰጥ በዓሉን አውቆት አይሆንም። አዎ፣ እሱ የከተማ ልጅ ነው። ባህሉ
ኪራ ምን ያህል እንደሚወድሽና እንደሚያፈቅርሽ እኮ ብታቂ ኖሮ እንደዚህ ግራ አትጋቢም ነበር። ኪራ ለምንድን ነው ሎሚ የሰጠኝ? ትርጉሙ ገብቶት ነው ወይ እያለች ነው ጽናት። እንግዲህ ጽናት ድራማ በጣም ደስ የሚልና ተወዳጅ የሆነ ቆንጆ ድራማ ነው። ለማንኛውም ዛሬ ማታ ክፍል 18 ይለቀቃል ማለት ነው። እንግዲህ ኪራ ጽናትን ምርጫውን አድርጎ በጥምቀት በዓል ሎሚ እንደሚሰጥ፣ ሎሚው ደግሞ ትርጉሙ ምን እንደው ስለገባው ለጽናት ሎሚ ሰጥቷታል ማለት ነው። በቅርቡ እንግዲህ ጽናትና ኪራ አንድ ላይ ተጣምረው የምናያቸው ይሆናል። እንዲሁም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናቸው? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ ብዝት ይበል። እንኳን አደረሳችሁ ለብርሃነ ጥምቀቱ። ወደ ገደለው ገባሁ ዝም ብዬ ማለት ነው። እና በዓል እንዴት ነው? እንዴት አሳለፋችሁ? ያው እግዚአብሔር ይመስገን እንግዲህ ምንም በስደት ብንሆን በሚዲያ እናከብራለን ማለት ነው። በሚዲያ እናያለን። ደግሞ ለከርሞ እግዚአብሔር አምላክ ፍቃዱ ሆኖ በሰላም ያደርሰን፣ ሀገራችን ገብተን የምናከብር ያደርገን። እና ውድ ቤተሰቦች ጽናት ድራማ ዛሬ ክፍል 18 ይለቀቃል። እንግዲህ ጽናት ድራማ እጅግ በጣም ደስ የሚል ነው። ነገር ግን እንግዲህ ኪራን ሴቶቹ ሁሉ ያዩት ሁሉ እያፈቀሩ ተቸግሯል ማለት ነው። ተቸግሯል ሴቶቹ በቃ የእኛ አሁን በግድ እያሉ ነው። እንግዲህ ደግሞ ኪራ ደግሞ ምርጫው ማን ነው? ጽናት ብቻ ናት። ጽናትዬ እንግዲህ ኪራን ምን ያህል እንደምትወደው ምን ያህል እንደምታፈቅረው እሱም አያውቅም፣ እሱም እንደሚያፈቅራት አታውቅም። እንግዲህ ከማንኛቸው ይመጣ ይሆን ይሄ ሀሳብ የሚለውን እንግዲህ በጉጉት የምንጠብቅ ይሆናል። እና ለማንኛውም ውድ ቤተሰቦቼ ለቤት አዲስ የሆናችሁ subscribe፣ ነባሮች like አድርጎ ዛሬ ማታ ክፍል 18 ይለቀቃል ማለት ነው፣ ይለቀቃል። እናም ሰላማችሁ ብዝት ይበልልኝ። አመሰግናለሁ።